ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። ላለፉት ተከታታይ ሳምንታት የእግዚአብሔርን ቃል እንዴት እንተርጉም በሚል ዋና ርዕስ ስር የተለያዩ ንዑስ ርዕሶችን እየተመለከትን ቆይተናል። ይህ የዚህ ጥናት የመጨረሻ ክፍል ይሆናል። ትምህርት 13 ነው። 13ኛው ትምህርት ምናልባት ቀደም ያሉት ትምህርት ክፍሎች አምልጠዋችሁ ከሆነ በዚህ በትንቢት ቃል የወንጌል አገልግሎት የዩቲዩብ ቻናል ወደኋላ ሄዳችሁ እንድትመለከቷቸው፣ ለሌሎችም እንድታጋሯቸው፣ ቻናሉንም ደግሞ subscribe አድርጋችሁ notification ኑን እንዲደርሳችሁ፣ በየጊዜው የምናስቀምጣቸው ትምህርቶች እንዲደርሷችሁ አባል እንድትሆኑ እንጋብዛችኋለን። እግዚአብሔርን ስለዚህ እድል እናመሰግነዋለን። እንግዲህ የዚህ 13ኛው ትምህርት ርዕሳችን በእግዚአብሔር ቃል መኖር የሚል ይሆናል። አጭር ጸሎት እናደርጋለን። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን ስለ ቃልህ ሕይወት ሰጪ ስለሆነው፣ በጨለማ ብርሃን ስለሚሆነው፣ እንደዚሁም ደግሞ ጌታ ሆይ ያንተን ፈቃድ እንድናውቅ ስለሚረዳን ቃልህ እናመሰግንሃለን። አሁንም በቃልህ መኖር እንድንችል እንድትረዳን፣ በቃልህ መኖር እንዴት እንደምንችልም እንድታስተምረን ደግሞ እንጸልያለን። ሁሉ እንዳንተ ፈቃድ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። በእግዚአብሔር ቃል መኖር ይላል የዚህ ክፍል ትምህርታችን። እንግዲህ የማንኛውም የመጽሐፍ ቅዱስ ጥናት ግብ የላቀ እውቀት ከማግኘት ይበልጣል። በትክክለኛው መንገድ ከተተገበረ ወደ ልብ ታዛዥነት የሚመራ የእግዚአብሔር ቃል በእጃችን ጌታ ሰጥቶናል። ከውጫዊ መጣጣም ይልቅ ጥልቅና ትርጉም ያለው የማንኛውም የመጽሐፍ ቅዱስ ጥናት ግብ የላቀ እውቀት ከማግኘት ይበልጣል። የእግዚአብሔር ቃል በእውነተኛ ልብ በፊቱ ቀርበን ልንቀበለውና ልንታዘዘው የሚገባ ነው። ለእግዚአብሔር ፈቃድ መገዛት ደግሞ ደስታ ወዳለው ታማኝነት ይመራናል። መጽሐፍ ቅዱስ ውስጥ ያሉ እውነቶችን እንድናምናቸው ብቻ ሳይሆን እንደዚሁም በይበልጥ ደግሞ በሕይወታችን እንድንኖራቸው የተሰጡን የከበሩ እውነቶች እንደሆኑ ልናስተውል ይገባል። አንድ ጊዜ የሰማሁትን ታሪክ አስታውሳለሁ። እርግጥ ለመግለጫ ያህል የተነገረ ታሪክ ነው። እውነትነቱን በእርግጠኝነት አላውቅም። ነገር ግን ታሪኩ እውነቱን ጥሩ አድርጎ የሚገልጥ ነው። ይኸውም ታሪክ አንድ ሰባኪ በጣም ግሩም አድርጎ ቃሉን በማቅረብ የታወቀ ሰባኪ በአንድ ከተማ ሊሰብክ ይመጣል። ወደዛ ወደሚሰብክበት ቤተክርስቲያን ደግሞ ከተለያየ ሩቅ ቦታ አቋርጦ በእግሩ ብዙ ደክሞ የሚመጣ አንድ ምዕመን ወደዛ ቤተክርስቲያን ይመጣ ነበር ይላል ታሪኩ እንግዲህ። እና ይህ ሰባኪ በዛ ቀን መጥቶ በሚሰብክበት ጊዜ ይህ ከሩቅ ስፍራ የሚመጣ የቤተክርስቲያኑ አባል ይሰማዋል። ያ ስብከት ስለ እምነት የሚናገር ነበረ። በተለይም ደግሞ እንዴት ጴጥሮስ በውሃ ላይ በእምነት እንደተራመደ በጣም ግሩም አድርጎ ሰባኪው ልብን በሚያሞቅ መንገድ ሲያቀርብ ይሰማል። ይህም ሰው በጣም ይደሰታል። ይህንን ቃል ሲሰማ በተለየ መነቃቃት ልቡ ይሞላና አንድ ሐሳብ ወደ አይምሮ ይመጣል። ወደ ቤቱ ለመሄድ አንድ አቋራጭ በጣም ቅርብ የሆነ መንገድ አለ። ይኸውም ከቤተ ክርስቲያኑ ቅርብ የሆነ በስተጀርባ በኩል አንድ ሐይቅ ነበርና በዛ ሐይቅ በኩል አድርጎ ቢሄድ ወደ ቤቱ ለመድረስ በጣም አጭር ጊዜ ነው የሚወስድበት። ግን ትልቁ ችግር ውሃ ስለሆነ በውሃ ላይ ደግሞ ሊሄድ የሚችልበት መንገድ ስለሌለው ነበር ያንን አማራጭ ያልወሰደው። ስለዚህ ይህን ስብከት ሲሰማ በእምነት ልቡ ይነሳሳል ይላል ታሪኩ። እናም ሄዶ ከስብከት በኋላ ሰባኪውን በጣም አመስግኖ ጨብጦ እስቲ ዛሬ በእምነት በዚህ ሐይቅ በኩል አቋርጬ እሄዳለሁ ይልና ይሄዳል። የሚገርመው እንግዲህ ታሪኩ ላይ ይህ ሰው በዛ ውሃ ላይ በአስደናቂ እምነት እየተራመደ በአቋራጭ ቤቱ ይደርሳል እና በጣም ይደሰታል፣ ይገረማል። ከዛ በኋላ ያንን እንደ አቋራጭ መንገድ አድርጎ ይጠቀማል። ከቆይታ በኋላ ያ ሰባኪ ወደዛ ቤተክርስቲያን ይመጣና እንደገና ይሰብካል። ይህን ጊዜ ይህ ሰው በዛች በአቋራጭ የውሃ ላይ መንገዱ እየተራመደ የመጣው ምዕመን በጣም ደስ ይለዋል፣ ይህንን ሰባኪ እንደገና ስላገኘ። ስብከቱን ጨርሶ ሲወጣ ይሄድና ቶሎ ብሎ ፓስተሩን እባክህን ዛሬ ከእኔ ጋር ወደ ቤቴ ሄደህ አብረን ምሳ እንድንበላ እፈልጋለሁ፣ እግዚአብሔር ያደረገልኝንም ድንቅ ነገር እንድታይ እፈልጋለሁ ይለዋል። ከዛ በዛ በአቋራጭ መንገዱ በውሃው በኩል አቋርጠው ለመሄድ ይወስደዋል። ይሄዳሉ። ልክ ሐይቁ ዳርቻ ሲደርስ ይህ የእግዚአብሔርን ቃል ያስተማረው ፓስተር ግራ ይገባውና መንገድ ይፈልጋል። ይሄም ሰው ይሄው መንገዳችን በዚህ ነው፣ በሐይቁ በኩል አድርገን ነው የምንሄደው፣ ጀልባ የለም፣ እንዴት ነው የምናቋርጥ? አይ በእግራችን ነው የምንሄደው ይለዋል። ከዛ ግራ የተጋባው ይህ ሰባኪ እንዴት ይሆናል ይለዋል። እንዴ ይሄማ የሆነው አንተ ባለፈው መጥተህ ሰብከህ ከነገርከን በኋላ እኔ በእምነት እግዚአብሔር በዚያ አቋራጭ ይወስደኛል ብዬ ይኸው እየተራመድኩኝ እየሄድኩኝ ነው ይለዋል። በጣም ግራ ይገባዋል። ከዛ አይ እኔ ይቅርብኝ፣ አንተ እንግዲህ በዚሁ በለመድከው ሂድ፣ እኔ ግን ሌላ መንገድ ካላሳየኝ ይልና ያንን ረጅም መንገድ እንዲያሳየው ይጠይቀዋል ይላል። ከዛ በኋላ ይህ ሰው የተናገረው ነው እንግዲህ ለትምህርታችን ልብን የሚነካ ቃል። ከዛ ሰባኪው ስለ እምነት ኃይል የሰበከው በረጅሙ መንገድ ለመሄድ ሲመለስ፣ ይሄኛው ደግሞ ቃሉን በእምነት ተቀብሎ በውሃ ላይ መራመድ የቻለው ሰው በውሃው ላይ ሲሄድ እንደዚህ ያለ፣ በል ፓስተር አለው፣ እናንተ ስበኩ እኛ እንኖርበታለን ብሎ ሰላምታ ተለዋውጠው ሄዱ ይላል። እንግዲህ ለመግለጫ ያህል የቀረበ ታሪክ ነው። እውነታው ግን እዚህ ላይ ከመናገር ባለፈ ቃሉን እንድንለማመደው እንደተሰጠን እንድናስብ የሚያደርገን ነው። ዛሬ ብዙ ቃሉን በጥሩ ሁኔታ ለመናገር የምንችል ሰዎች ልንኖር እንችላለን። ነገር ግን ያ ብቻውን በቂ አይደለም። ቃሉን ልናውቅ እንችላለን። ያ ብቻውን በቂ አይደለም። ጥሩ አድርገን አፈታትን ሰልጥነን ልንፈታ እንችላለን። ያ ግን በቂ አይደለም። ቃሉን መለማመድ፣ በህይወት መኖር፣ መተግበር፣ ያ የበለጠ በእግዚአብሔር ቃል ውስጥ ያለውን በረከት የሚያወርሰን ትልቁ ቁልፍ ነው። ይህን ነው እንግዲህ በዚህ ጥናታችን የምንመለከተው። እንግዲህ ጥናታችንን ስንቀጥል መንፈስ ቅዱስ እንዲሰራ መፍቀድ ለዚህ ወሳኝ እንደሆነ እንመለከታለን። በህይወታችን መጽሐፍ ቅዱስን ተግባራዊ ማድረግም የሚጠቅመውን እንዴት እንደሆነ እንመለከታለን። እንደዚሁም መጽሐፍ ቅዱስን ሙሉ በሙሉ መቀበል እንደሚያስፈልግና መጽሐፍ ቅዱስን የራስ የግል ማድረግም ወሳኝ እንደሆነ፣ ይህንንም ለማድረግ ጊዜ መስጠት እንደዚሁም ደግሞ በልብ ውስጥ መሰወር ቃሉን እንደሚያስፈልግ እናያለን። እንግዲህ ወደ ውስጥ ስንዘልቅ መንፈስ ቅዱስ ይሰራ ዘንድ በህይወታችን መፍቀድ እንዳለብን ቃሉን ለመለማመድ ይህ ወሳኝ እርምጃ እንደሆነ ልናስተውል ይገባል። ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 15 እና 16 ላይ ይኸውም በጠማማና በክፉ ትውልድ መካከል ንጹሐንና ያለ ነቀፋ ነውርም የሌለባቸው የእግዚአብሔር ልጆች ሆናችሁ እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ነው ይላል። የሕይወትንም ቃል ስትይዙ በከንቱ እንዳልሮጥኩ ወይም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል ይላቸዋል። እንግዲህ በፊልጵስዩስ ምዕራፍ 2 ላይ የምንመለከተው ከላይ ከዚህ ቁጥር ቀደም ብሎ በቁጥር 12 ላይ መዳናችንን እንድንፈጽም የቀረበ ግብዣ እናገኛለን። መዳናችሁን በመፍራትና በመንቀጥቀጥ ፈጽሙ ይልና ይነግረናል። ከዛ ግን ይህን እንዴት እንደምንተገብረው ምንድነው ማድረግ ያለብን ለሚለው ጥያቄ ደግሞ ሲመልስልን እንደዚህ ይላል። መፈለግንም ማድረግንም እግዚአብሔር በእናንተ ውስጥ ይሰራል ይላል። እንዴት ነው እግዚአብሔር መፈለግንም ማድረግንም በእኛ ውስጥ የሚሰራው ካልን መጽሐፍ ቅዱስን ማጥናት ተጨባጭነት ያለው ለውጥ በኑሯችን በማምጣት የእግዚአብሔርን ቃል ሕይወታችንን በመለወጥ እንደሚቀይረን ይናገራል። ይህን ደግሞ የሚያደርገው በቅዱስ መንፈሱ አማካኝነት እንደሆነ እንረዳለን። እነዚህም ለውጦች ይመጡ ዘንድ መንፈስ ቅዱስ እንዲሰራ ልንፈቅድለት ይገባል። ለምን? እንደ በጎ ፈቃዱ መፈለግንም ማድረግንም በእኛ ውስጥ የሚሰራው እግዚአብሔር ነው። ያንንም ስራውን ደግሞ የሚሰራው በመንፈስ ቅዱስ አማካኝነት ነው። እንግዲህ የእግዚአብሔር መንፈስ ቅዱስ፣ የእግዚአብሔር መንፈስ መንፈስ ቅዱስ ምን በማድረግ ነው ይህን የሚያደርገው? እንዴት ነው ቃሉን እንድንይዝ በማድረግ መዳናችንን በፍርሃትና በመንቀጥቀጥ በመፈጸም እግዚአብሔር ወዳዘጋጀልን ሙላት እንድንደርስ የሚረዳን እንዴት ነው ያለን እንደሆነ፣ አንደኛ ዮሐንስ ወንጌል 14 ቁጥር 26 ላይ እንደምናነበው አይምሯችንን በማብራት ነው። አይምሯችንን ያበራልናል መንፈስ ቅዱስ። በትክክል ቃሉን እንድናስተውል ብርሃንን ይሰጠናል። እንደገና ደግሞ ወደ ክርስቶስ ይመራናል። የእውነትን መንፈስ በመጣ ጊዜ አለ ጌታችን ኢየሱስ ክርስቶስ ከራሱ አንዳች ነገር አይናገርም፣ ግን እኔ የሰጠኋችሁን ይነግራችኋል፣ ወደ እኔም ይመራችኋል ይለናል። ሕይወታችንን ወደሚለውጠው ወደ ክርስቶስ ኢየሱስ መንፈስ ቅዱስ ይመራናል። ወደ እውነት ይመራናል። ከሐሰት እንድንሸሽ፣ ከተለያዩ አስመሳይ አሳች ነገሮች አምልጠን ወደ እውነተኛው ልምምድ እንድንገባ መንፈስ ቅዱስ ይረዳናል። እንደገናም ደግሞ ተስፋና መታመንን ይሰጠናል። በመንፈስ ቅዱስ ይላል ሮሜ ምዕራፍ 5 ላይ እግዚአብሔር ተስፋን፣ የማያሳፍር ተስፋን እንደሚሰጠን፣ መታመንን እንደሚሰጠን በዛ ክፍል ይነግረናል። ያም ብቻ አይደለም፣ ደግሞ መንፈስ ቅዱስ ደስታንም ይሰጠናል። ሮሜ 14 ቁጥር 15 ደስታን በመንፈስ ቅዱስ የሆነ ደስታ ነው ይላል የእግዚአብሔር መንግስት። ያንን ደስታ ይሰጠናል። እንደዚሁም በፍቅር ይሞላናል። የመንፈስ ቅዱስ ፍሬ ምንድን ነው ይለናል? ገላትያ ምዕራፍ 5 ቁጥር 22 ላይ የእግዚአብሔር ፍቅር በልባችን ፈሶ የኔና የእናንተ የፍቅርን ፍሬ ማፍራት ነው። በመጨረሻም በፊልጵስዩስ 2:13 አሁን እንዳየነው ወደ መታዘዝ ይመራናል። መፈለግንም ማድረግንም በውስጣችን በማስቀመጥ ቃሉን እንድንታዘዝ አቅም ይሆነናል። እንግዲህ ወንድሞቼ እህቶቼ መንፈስ ቅዱስን እንቀበል። እግዚአብሔር ኃይል የእሱ የሆነውን ኃይል የሚያለማምደን በመንፈስ ቅዱሱ አማካኝነት ነው። ምናልባት ቃሉን ብዙ እያነበብን በህይወታችን መለማመድ ከብዶን ሊሆን ይችላል። መተግበሩ አቅቶን ሊሆን ይችላል። ብዙ ጊዜ የሚባል አለ፣ መኖር ከባድ ነው፣ መናገር ቀላል ነው፣ መዘመር ቀላል ነው፣ መኖር ግን ከባድ ነው የሚለውን አዝማች ብዙ ጊዜ ስንናገር ራሳችንንም አድምጠን ይሆናል፣ ሌሎችም ብዙ ሲሉት ሰምተን ይሆናል። ግን ወገኖቼ በራሳችን አሁንም አንችልም። ሮሜ ምዕራፍ 3 ላይ ሁሉ ኃጢአት ሰርተዋል ተዘግተዋል ይላል። ከዛ ምዕራፍ 7 ላይ ደግሞ እኔ ምንኛ ጎስቋላ ሰው ነኝ፣ የምፈልገውን ማድረግ የማልችል የማልፈልገውን ሳደርግ ራሴን የማገኝ ብሎ ሲጮህ ሲቃትት እናገኘዋለን። ግን በዚህ ሁሉ ድል በመንሳት የሚሞላን ሁሉን የሚያስችለን ደግሞ ጌታ ኢየሱስ ክርስቶስ በመንፈሱ ኃይል እንደሆነ ይነግረናል። ለዚህ ነው እንግዲህ ጌታችን ያለ እኔ አንዳች ማድረግ አትችሉም አለ ዮሐንስ 15 ቁጥር 5 ላይ። ጳውሎስ ደግሞ ምን አለ? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። እናም ቃሉን መታዘዝ ከኛ አቅም የተነሳ የሚሆን ሳይሆን በመንፈስ ቅዱስ ኃይል የምንለማመደው ጸጋ ነው የሚለውን እዚህ ላይ ልብ ልንል ይገባል። እንግዲህ መንፈስ ቅዱስ ቃሉን ወደ መለማመድ ተግባራዊ ወደ ማድረግ እንደሚመራን አይተናል። ቃሉን መለማመድ ደግሞ በህይወታችን ሲገለጥ ምን እንደሚመስል ጥሩ ምሳሌያችን ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ አንድ ጊዜ አንድ ሕግ አዋቂ ወደ እሱ መጥቶ ሲጠይቀው ምን አለ? በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? ብሎ ሲጠይቀው እናያለን። ጌታችን በእርግጥም ከኔ ተማሩ ብሎ የተናገረውን የእርሱን ምሳሌ መከተል ስላለብን ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ይህንን በግልጽ እናያለን። ኢየሱስ ቅዱሳት መጽሐፍትን አጥንቷል። እንደኛ በስጋ ተገልጦ ይህ ሕያው የሆነው የእግዚአብሔር ቃል ስጋ ለብሶ ወደ ምድር በመጣ ጊዜ የተጻፈውን ቃል ደግሞ በእጁ ይዞ እንደ ሰው ሕፃን ሆኖ ባደገበትም ጊዜ ደግሞ አንብቦ አጥንቶት እንዳለፈ እናውቃለን። እነርሱንም ደግሞ ቃሉንም ለማስታወስ በአይምሮ በልቡ ሰውሮት እንደነበረም እናውቃለን። በተለይ በተለይ ለዚህ ጥሩ ማስረጃ የሚሆነን ጌታችን ኢየሱስ ክርስቶስ ወደ ምድረ በዳ በሄደ ጊዜ ከተጠመቀ በኋላ ሰይጣን ሊፈትነው ወደ እሱ እንደቀረበ ከሱ ጋርም ያደረገው ደግሞ የንግግር ልውውጥ ምን እንደነበር በቃሉ ተዘግቦልናል። ጌታችን በተፈተነ ጊዜ ያሸነፈው ገንዘብ ለዋጮችን ከቤተ መቅደስ ሲያስወጣና ለከባባድ ጥያቄዎችን መልስ መስጠት ሲኖርበት ቅዱሳት መጽሐፍትን ሲጠቀም እናያለን። እርሱ የኖረውን የህይወት ልምምድና ክስተቶቹን የቅዱሳት መጽሐፍት ፍጻሜ አድርጎ መተርጎም ችሎ እንደነበር እንመለከታለን። በተለይ በምድረ በዳ በተፈተነ ጊዜ ከቃሉ ነበር እየጠቀሰ ሰይጣንን ያሸነፈው። ተጽፏል እያለ ነበር መልስ የሰጠው፣ አፉን ያስያዘው። እኛም በዛው አይነት መንፈስ ቃሉን በልባችን ልንሰውር እንደሚገባን ጌታችን ለዚህ ጥሩ ማስረጃ ይሰጠናል። ቀጥለን ደግሞ የምናየው መጽሐፍ ቅዱስን ሙሉ በሙሉ መቀበል ወሳኝ እንደሆነ ነው። በቃሉ ውስጥ ባለው ነገር በህይወታችን ለመባረክና ቃሉን ለመለማመድ በቃሉ ውስጥ ያለውን በሙላት መቀበል ያስፈልገናል። በተለይ በብሉይ ኪዳን ውስጥ ያሉትን የእግዚአብሔርን ሐሳቦች ወይም ደግሞ የእግዚአብሔርን ቃል በዛ ውስጥ ዛሬ በሙላት የማይቀበሉ ወገኖች አሉ። አዲስ ኪዳን ብቻ ያኛው ያለፈ የተተወ እንደሆነ የሚያስቡ አሉ። አንዳንድ ጥቅሶችንም ለዚህ ይጠቅሳሉ። ለምሳሌ በማቴዎስ ወንጌል ምዕራፍ 5 ቁጥር 38 እና 39 ላይ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ እኔ ግን እላችኋለሁ ክፉ አድራጊውን ሰው አትቃወሙት፣ ነገር ግን ቀኝ ጉንጭን ለሚመታ ሌላውን ጉንጭ ደግሞ አዙርለት የሚሉ ጥቅሶች አሉ። አንዳንድ ሰዎች ከዚህ የተነሳ ክርስቶስ የተወሰኑ የብሉይ ኪዳን ክፍሎችን አስወግዷል እናም በአዳዲስ ትእዛዝ ተክቷቸዋል ብለው ይናገራሉ። በተለይ እኔ ግን እላለሁ ስላለ። ነገር ግን ክርስቶስ ፈጽሞ አላስወግዳቸውም። ይልቅ ሰፋ ያለን ትርጉም ነው የሰጣቸው። ደግሞም አንዳንድ የሰው አፈታቶችን ነው የተቃረነው። ነገር ግን ቃሉን በተመለከተ በግልጽ የተናገረው ነገር ቢኖር ሕግና ነቢያትን ለመሻር እንዳልመጣ ማቴዎስ ወንጌል 5:17 ይህን ግልጽ ያደርግልናል። የተወሰኑ የመጽሐፍ ቅዱስ ክፍሎችን ማስወገድ የክርስቶስ ሐሳብ ፈጽሞ አልነበር። እንዲያውም ማንም ሰው የትኞቹም የመጽሐፍ ቅዱስ ክፍሎች በመንፈስ ቅዱስ መሪነት እንደተጻፉ ወይም የትኞቹም የቃሉ ክፍሎች ጠቃሚ እንደሆኑና እንደዚሁም ደግሞ እንዳልሆኑ በራሱ ሊወስን አይችልም። ምክንያቱም ቃሉ ሲናገር ሳለ ቅዱሳት መጽሐፍት ሁሉ ነው የሚለው፣ ያጎደለው የለም። የእግዚአብሔር መንፈስ ያለባቸው ናቸው፣ ደግሞ ይጠቅማሉ ተብሎ ተጽፎልናል። እርግጥ ነው ጥላ የነበሩ ነገሮች አሉ። አሁን ክርስቶስ አካሉ ሲመጣ በአካሉ የተተኩ አሉ። ነገር ግን የእግዚአብሔር ፈቃድ የእግዚአብሔር ሐሳብ በዛ ውስጥ የተገለጠው ዛሬም ለእኔና ለእናንተ ሕይወታችንን የሚመራ የሚደግፍ ሊሆን እንደሚገባ ከዛ እንማራለን። እንግዲህ ለቃሉ የጽሞና ጊዜ መስጠት ይኖርብናል። እረፉ እኔም አምላክ እንደሆንኩ እወቁ ይላል የእግዚአብሔር ቃል ሲናገር ሳለ። ይሄ በጣም ወሳኝ ነው። ሳናርፍ የእሱን ድምፅ ሳንሰማ የእሱን ፈቃድ ልናውቅ አንችልም። ሰዎችን እንዴት ነው በይበልጥ ልናውቃቸው የምንችለው? አዎ፣ ከእነርሱ ጋር ጊዜ በማሳለፍ፣ ለእነሱ ጊዜ በመስጠት፣ አብሮ በመሆን ነው። ያን ጊዜ የበለጠ እናውቃቸዋለን። ክርስቶስንስ እንዴት ነው ልናውቅ የምንችለው? በተመሳሳዩ ለእርሱም ጊዜ ሰጥተን አብረነው ስናሳልፍ፣ ቃሉን ስናነብ፣ በዛ ውስጥ የተሰወረውን የእሱን ፈቃድ ስንረዳ ነው። ቃሉን በማጥናትና በጸሎት ክርስቶስን እንፈልገው ዘንድ የተለየ ጊዜ መመደብ የግድ ይኖርብናል። የጽሞና ጊዜ ያስፈልገናል። መጽሐፍ ቅዱስን በፍጥነት በማንበብ ብቻ በእሱ ውስጥ ያሉ እውነቶችን ማግኘት አንችልም። በጥንቃቄ ልናነበው፣ ልናሰላስለው፣ እንደዚሁም መንፈስ ቅዱስ እንዲናገረንና እንዲያበራልን መፍቀድ ይኖርብናል። ይሄ በጣም ወሳኝ ነው። በተለይ ማሰላሰል የሚባለውን ነገር ልንለማመድ ይገባል። ይህንን ቃል ሌትና ቀን አሰላስለዋለሁ ይላል መዝሙረኛው በመዝሙሩ። ምን ያህል እግዚአብሔርን ቃል ይዘን በአእምሯችን ቆይታ እናደርጋለን፣ ጊዜ እንወስዳለን። ዛሬ ሩጫ ነው፣ ሁሉ ነገር ሩጫ ነው። በቤተ ክርስቲያን ውስጥ የስብከት ጊዜ ሩጫ ነው። አጭር ጊዜ ነው የሚኖረው። ከዛም በኋላ ደግሞ ብዙ ጊዜ እኛ ሰባኪዎች ጊዜ ስለሌለን ይህን ቃል አላነብም፣ ይህንን አላነብም እያልን የራሳችንን ሐሳብ እንተርካለን። ነገር ግን ቃሉን ለመናገር ጊዜ ጠቧል። በግልም ህይወታችን እንደዛው ምናልባት የተለምዶ ወይም ደግሞ አጠር ያለች ነገር ይሆናል ልምምዳችን። ያ ግን ሊሆን አይገባም። ይልቁንም የበለጠ ለእግዚአብሔር ጊዜ መስጠት፣ በጽሞና ከቃሉ ጋር ጊዜ ማሳለፍ፣ ማንበብ፣ መመርመር፣ ማጥናት ያስፈልገናል። ያንን ነው እንግዲህ በዚህ ክፍል ውስጥ የምናነበው። በዕለት ተዕለት ፕሮግራማችን ውስጥ የመጸለያና ቃሉን የማጥኛ ጊዜ መካተት አለበት። እንዲህም ሲሆን የእርስዎ ሐሳብ ከህይወት ምንጭ ጋር ይቆራኛል። እናም ኢየሱስን ለማንጸባረቅ አቅም ይሆንልናል ማለት ነው። እንደዚሁም የእርሱንም ቃል በልባችን መሰወር ያስፈልገናል። በመዝሙር 119 ቁጥር 11 ላይ አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። ምን ማለት ነው? በቃሌ ያዝኩት፣ ከእኔነቴ ጋር አዋሃድኩት ማለቱ ነው። የመጽሐፍ ቅዱስ ክፍሎችን በቃል መያዝ ማስታወስ በጣም ጠቃሚ ነው። በብዙ መልኩ ለምንድን እንደሆነ በጥቂቱ እንመልከት። በተለያዩ ሁኔታዎች ውስጥ ስናልፍ ልንጠቀምበት ስለምንችል ነው። የእግዚአብሔር ቃል በአእምሮአችን ውስጥ ካለ አእምሮአችንን ይቆጣጠራል፣ አስተሳሰባችንን ይቆጣጠራል። በዛ መነጽር ነው ሌሎችን ነገሮች የምናየው። ውሳኔን ለመወሰን ይረዳናል ቃሉ በልባችን ሲሰወር። አንዳንድ ወሳኝ የሆኑ ነገሮችን በምናደርግበት ጊዜ ቃሉ ምን እንደሚል በዛ ዙሪያ በውስጣችን ከተሰወረ ውሳኔያችንን ከቃሉ አኳያ ለማድረግ ያስችለናል። በአስተሳሰቦቻችንና በድርጊቶቻችንም ላይ ደግሞ ተጽዕኖን ያሳድራል። በልባችን የተሰወረ ነገር፣ የምናስበው ነገር ልናደርግ የማይገባንን መጥፎ ነገር ለማድረግ ስንል ይይዘናል። ወይም ልናደርግ የተገባንን ጥሩ ነገር ለማድረግ እድሉን ስናገኝ ሳለ እድሉ እንዳያልፍብን ለመያዝ አቅም ይሆነናል። ሐሳቦቻችን ወደ እግዚአብሔር ከፍ ያደርጋል። ሐሳባችን፣ አእምሯችን በተሞላበት ነገር ነው ያንን የሚያወጣ የሚያወርደው የሚመራው። ስለዚህ የእግዚአብሔርን ነገር በውስጣችን ከሰወረን ሐሳባችን ወደ እግዚአብሔር ከፍ ይላል። በእርግጥም ደግሞ ያን ስናደርግ ደግሞ ከተሳሳቱ ሐሳቦችና ትርጉሞችም ደግሞ ይጠብቀናል፣ ይከላከለናል። ጌታችን ኢየሱስ ክርስቶስ ከዲያብሎስ ሲፈተን ሳለ በተሳሳተ መልኩ ቃሉን አጣሞ ሲተረጉምበት፣ ቃሉን ግን እሱ በልቡ ሰውሮ ስለነበር ያንን አሸነፈ። መጽሐፍ ቅዱስ በቅርብ እጃችን ላይ በሌለ ሰዓት በሚያስፈልገን ጊዜ እንድንጠቀምበት ይረዳናል። ብዙ ጊዜ በእጃችን መጽሐፍ ቅዱስ ከሌለ ምን እንደሚል የማናውቅ ከሆነ እንቸገራለን። ለዚህ ነው በውስጣችን የምንይዘው። አንዳንድ የስልክ ቁጥሮችን በወረቀት እንመዘግባለን። ነገር ግን አንዳንዶችን በቃላችን እንይዛለን። ምክንያቱም ወረቀት በማይኖርበት ጊዜ እንኳን ልንስታቸው ስለማንፈልግ ከፈተናም ይጠብቀናል። በጌታችን በኢየሱስ ክርስቶስ የተገለጠው ይህ ልምምድ ነው። በሰይጣን ፈተና እንዳይያዝ ቃሉ እንደጠበቀው እናያለን። እንግዲያውስ መጽሐፍ ቅዱስ በልባችን የሚሰወርበት አንደኛውና ትልቁ የተለያዩ መንገዶች አሉ። ታሪኮቹን ማንበብ፣ የተለያዩ መንገዶችን መጠቀም ነው። አንዱም ደግሞ ሙዚቃ ወይም መዝሙር ነው። ውዳሴዎችና መንፈሳዊ መዝሙሮችን ስንዘምር የመጽሐፍ ቅዱስ እውነቶች ከአእምሯችን ጋር ይዋሃዳሉ። በተለይም ደግሞ ሙሴ የመጨረሻውን ንግግር ሲያደርግ ለሕዝቡ በመዝሙር ነበር ቃሉን የሰጣቸው። ምክንያቱም ያ መዝሙር በውስጣቸው ቃሉን እንዲሰወር ስለሚያደርግ ነው። እኛም ዛሬ የተለያዩ መዝሙሮች አሉ በቃሉ ላይ ያተኮሩ። እነዛን መዝሙሮች በመዘመር ቃሉን በልባችን ልንሰውር እንችላለን። እንግዲህ በመጨረሻ አእምሮን በመጽሐፍ ቅዱስ እውነቶች ለመሙላት ሕያው የሆነና እያደገ የሚሄድ ፍላጎት ሊኖረን ይገባል። ስለዚህም በዚህ መንገድ ቀድመን ያገኘናቸው ውድ እውቀቶች ለነፍስ ከለላ ይሆኑናል። ምንም እንኳን በፈተና የተንገላታን የተጋለጥንም ብንሆን ወደ ክብርና በጎነት የጠራን ኢየሱስን በማወቅ ሙሉ እምነት ይኖረናል። ስለዚህ ቃሉን በልባችን እንሰውር። ከሁሉ በላይ ይህንን ትምህርት ስንቋጭ ቃሉን በሕይወታችን እንለማመድ። ቃሉ የድርጊታችን፣ የአስተሳሰባችን፣ የሁሉ መውጣት መግባታችን መሪና ከለላ ይሆንልን። እግዚአብሔር በቃሉ ውስጥ ያለውን እየተለማመድን ለትልቅ በረከት እንድንበቃ ጸጋውን ያብዛልን። እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን፣ አንተ ስለረዳህን፣ ደግሞም በቃልህ ቃልህንም በመለማመድ ያለውን በረከት ስላካፈልከን ተመስገን። ይህንንም ደግሞ በሕይወታችን እንድንለማመድ መንፈስህ ኃይል ጉልበት ይሆናል። በሁሉ አንተ እርዳን። ስለሰማህን እናመሰግንሃለን። በቃልህ የተመሰረተ የታነጸ ሕይወት ስጠን። በዚህም ደግሞ ጌታ ሆይ ቤቱን በዓለት ላይ የሰራ ሰው ቃልህን የታዘዘ ሰው እንደሆነ እኛም ቃልህን በመታዘዝ ኑሯችንን በጠንካራው ዓለት ላይ መስርተን በማንኛውም ወጀብና አስቸጋሪ ሁኔታ ውስጥ ስናልፍ ጸንተን እንድንቆም ቃልህ ይጠብቀን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን።